Family ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ተመልሼ መጥቻለሁ ማለት ነው። በጣም ብዙ ቆየው ፊሴ family ጠፍቼ ነበረ። በመጨረሻው ቪዲዮ ትዝ ይለኛል በሰራሁት ቪዲዮ በብዛት ብዙ ጥያቄ ጠይቃችሁኛል። ይሄንንም ስሪ፣ ይሄንንም ስሪ ብላችሁኛል። ግን ያው እስኪ እያሰብኩበት ነው። ምክንያቱም አሁን ለምሳሌ እኔ በማምንበት ነገር ላይ ሁሉም እመኑ ማለት ስለሚከብደኝ እስኪ በስነ ስርዓት አስቤበት፣ ምክንያቱም ብዙ ጥያቄ የጠየቃችሁ ሰዎች አላችሁ፣ አንብቤዋለሁ። እንግዲህ ራሳችሁ ስለምታውቁት ዝም ያልኳችሁ እንዳይመስላችሁ ብዬ ነው። እውነት የሁሉም አስተሳሰብ ስለሚለያይ እስክሪብቶ እዚህ ሰክቼ የሁሉም አስተሳሰብ ስለሚለያይ እንግዲህ ያ ላቅርበው አላቅርበው የሚለው አስተሳሰብ አለኝ። ቪዲዮ አለኝ፣ ግን እንዴት ነው ይለቀቅ አይለቀቅ እያልኩ እያሰብኩበት ነው። ለምሳሌ ስለ ገና ዛፍ በብዛት ንገሪ፣ ለምንድን ነው የተውሽው? ወይ ደግሞ ስለ እናት ቀኖች ስለ እነሱ አቅርቢልን ብላችሁኛል። ወይ ደግሞ የተለያዩ ነገሮች ውስጡ እውነት ለመናገር እኛ ራሳችን search አድርገን ብናየው ብዙ ነገሮች አሉት። በዛ ነገሮች ደግሞ አምነን ማድረግ እንችላለን አንችልም፣ እሱ የየራሱ የሁሉም ሰው እንትን ውሳኔ ይወስነዋል። ግን የእናቶች ቀን ወይ ደግሞ የገና ዛፍ ምናምን ያው ውጪዎቹ በሚያከብሩበት አመት በዓል ወይ ደግሞ በዓላቱ ሳይሆን መቃወም ወይ ደግሞ በዓላቱ ሳይሆን አስከፊ ነገር መስሎ የሚታየን ያችኛዋ ቀን ምንም በማስመልከት ነው ያችኛዋ ቀን የተመረጠችው የሚለውን ነገር ስታዩት ብዙ ነገር ታያላችሁ ከስተጀርባውና። ለማንኛውም commentator ኦቹን አይቻቸዋለሁ፣ አስቤበት በደንብ አይ ይቅረብ የማ መቅረብ አለበት የምትሉ ከሆነ እንደገና ጻፉልኝ እንጂ እኔ አንብቤ ምናምን ነገር ሁሉ ነገር ጨርሼ ተዘጋጅበት ነበረ፣ ግን ያው እስካሁን አልለቀኩም ማለት ነው። So ዛሬ ግን ይዤላችሁ የመጣሁት completely ሌላ ቪዲዮ ነው ማለት ነው። ምንም አይገናኝም ከእንደዚህ አይነት ነገር ጋር። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም በአንድ በኩል በጣም ደስ የሚል፣ በአንድ በኩል ደግሞ በጣም የሚያሳዝን፣ በአንድ በኩል ደግሞ በቃ ልባችንን በጣም እንዲራራ የሚያደርግ ቪዲዮ ነው። ይህንን ቪዲዮ ያቀረብኩበት ትልቁ ምክንያት ምንድነው? እንግዲህ ዘመኑ በጣም እየተለወጠ ነው፣ ወዴት እንደሚሄድ እያስፈራልና እስኪ እንደዚህ እንሁን፣ በቃ እንደዚህ እንሁንና ሰው ልጅ ሲረዳዳ በጣም ደስ ይላል። ብንረዳዳ ደግሞ ብዙ ቦታ እንደምንደርስ ስለምናውቅ እስኪ በዚህ መሰረት ይህን ቪዲዮ አዘጋጅቼላችኋለሁ። ከተመቻችሁ እንግዲህ አብረን እንከታተላለን ማለት ነው። So አሁን ወደ ቪዲዮ። ይቺ ልጅ እንደምትመለከቷት ኮኮ ትባላለች። የካንሰር በሽተኛ ነበረች እና በአንድ አመት ያህል ምናምን አካባቢ ወደ ሆስፒታል ውስጥ አሳልፋለች። ብዙ ችግሮችን ተጋፍጣለች። የካንሰር በሽታ እንዴት እንደሆነ ስለምታውቁ ማለት ነው። እና ከካንሰር በሽታ ስትላቀቅ ወይ ደግሞ ስታሸንፈው ያንን በሽታ ስትድን ወደ ሰፈሯ ስትመለስ ያደረጉላት አቀባበል በጣም የሚገርም አቀባበል ነበር። በጣም ደስ የሚል አቀባበል ነበረ። እስኪ ተመልከቱት እንዴት እንደሆነ። እውነት እንደዚህ ፕሬዝዳንት ነው እንጂ የሚቀበሉት። አሁን እኔ እንጃ በሀገራችን እንደዚህ ነገር እንደውም ቢለመድ በጣም ደስ ይላል አይመስላችሁ? አሁን ሰው ሲሞት ለቀብር እንደምንሄደው ሁላ ሰው ድኖ ሲመጣ እኮ እንደዚህ ብንቀበል ደስ ይላል። በእርግጥ አለ ቤት ገብተው ምናምን ነገር ይጠየቃሉ፣ ግን እንደዚህ ነገር ግን እኔ እንጃ ግን ቢለመድ ደስ ይላል እውነት። ፖሊስ መድኃኒት ያገኛል መንገድ ላይ ማለት ነው። እና ያንን መድኃኒት ባሱ በኋላ ደግሞ ሞቶር ነጂዎች ነበሩ። እሱን ያስቆመውና ይሄንን መድኃኒት ባሱን አስቆመውና እዛ የጣለው ሰው ስላለ ጠይቀህ ስጥ ይለዋል። እና ታዞ እንግዲህ የሚያደርገው ነገር ነው ማለት ነው። እስኪ አብረን እንመልከት። በጣም ደስ የሚል ተግባር ነው። የሚቀጥለው ታሪክ ደግሞ በጣም ነው የገረመኝ። ምክንያቱም እንደዚህ አይነት ሰው ሊኖር ይችላል። በእርግጥ ግን ለነገሩ በውጭው ዓለም እሺ ሊኖር ይችላል። I don't know። ብቻ አንድ ወጣት ልጅ ነው መንገድ ላይ የኪስ ቦርሳ ያገኛል ማለት ነው። የኪስ ቦርሳ ውስጥ ደግሞ 1500 ዶላር ነው ያለበት እና ያው እዛ ውስጥ ደግሞ አድራሻ ምናምን እንግዲህ ከመታወቂያ አድራሻውንም ነገር ማየት ትችላላችሁ። እና ያንን እንትን ብሎ አግኝተው እዛ ሰው ያለበት ቦታ ሄዶ እንግዲህ በብዛት ውጭ ዓለም የሚኖሩ ሰዎች የአሜሪካ ምናምን ነገር ካሜራ እዚህም ካሜራ የሚገጥሙ ሰዎች አሉ በራቸው ላይ እና ካሜራው ላይ አሳይቶት ያንን የኪስ ቦርሳ እንዳገኘ ካሜራውን አሳየውና እዛው በሩ ላይ አስቀምጦለት ምንም ከብሩ ሳይነካ ሳይቆርስ ሄደ ማለት ተመለሰና እነዚህ ልጆች እንግዲህ ያብዛልን። እንግዲህ እጁ ይመስላል እያሳየው ነው ውስጡ ብር እንዳለው። የኪስ ቦርሳውንም አብሮት አንድ ላይ አድርግቶ ነው አስቀምጦ ቆሰው ቆሰው በቃ እንዲህ ነው። አሁን እስኪ እንደው እኔንም ጨምሮ እንደዚህ አይነት ገንዘብ ብናገኝ እንመልሳለን እንመልሳለን። 1500 ዶላር እንግዲህ በኢትዮጵያ ምቱት አይደለም ነው በኢትዮጵያ እንግዲህ እስኪ ሁላችንም ብቻ እንደዚህ አይነት ልቦና ይስጠን። በእርግጥ እውነት የሰው ገንዘብ መመለስ ግድ ነው። እኔ እመልሳለሁ። እናንተስ እንዴት ናት መልስ? እና የሚቀጥለው ቪዲዮ ደግሞ አንድ ሳሎን ውስጥ፣ የወንድ ሳሎን ውስጥ፣ የፀጉር የሚቆረጥበት ውስጥ ደንበኛው የካንሰር በሽታ አለበት እና ቆራጩ ወይ ደግሞ እዛ አብረው የሚሰሩት ሰዎች ያውቃሉ ይሄንን። እና ካንሰር ሲኖርባቸው በብዛት ፀጉር ምናምን መላጨት ይጀምራል፣ ፀጉር ይረግፋል አይደለም? እና ያንን ነገር ለእሱ ለማበረታታት ወይ ደግሞ ቀድሞ support ለማድረግ እነሱም አብረው ፀጉራቸውን ተላጩና በጣም ደስ የሚል reaction ነበረ። ሰውየው በቃ እንባን የተናነቀው በጣም ደስ ይላል። ማለት በአሁኑ ሰዓት እንኳን ሰው በሽታ ኖሮበት እኛ ፀጉር ልንላጭ ይቅርና በሽታውን በቃ በአቅማችን እንኳን ለማገዝ ልባችን የተደፈነ ሰዓት ነው እና ብቻ ደስ ይላል። እንደዚህ አይነትም ሰዎች አሉ። እንግዲህ ነገሩ ያው አንዳንዶቻችሁ እኮ ፀጉር እኮ ያድጋል ምን ችግር አለ ልትሉ ትችላላችሁ። ግን ደግሞ ያ እሱ ጥሩ ነው፣ ግን ሀሳቡን ነው እኔ አሁን የምደግፈው። የሚያድግም ቢሆን ለመላጨት ራሱ ሀሳባቸውን እንደዚህ አድርገው ለእሱ support ለማድረግ እንደዚህ ማድረጋቸው ትልቅ ነገር ነው አይደለም? አዎ እኛ እኮ ፀጉራችንን ራሱ ሳንላጭ ፀጉር እንተክላለን። ፀጉር ኖሮን ፀጉር እንተክላለን እና እነሱ ግን የራሳቸውን ፀጉር ነው እንትን ያሉት ለሱ ብለው ማለት ነው። ብቻ ደስ ይላል። So next ቪዲዮ ደግሞ በጣም የሚገርመው እንደዚህ የተፈጥሮ ቀውስ ነው ሲመጣ፣ ለምሳሌ እንደ በውሃ መጥለቅለቅ፣ የመሬት መንቀጥቀጥ፣ ያው በእንደዚህ አይነት ጉዳዮች ማለት ነው። እንደዚህ ያጋጥሟት ወይ ደግሞ መኪና ውሃ ውስጥ ሆኖ ሶስት ወንዶች ይመጡና ሶስቱም ወንዶች እጃቸውን እንደዚህ እንደዚህ በመያያዝ እንግዲህ እንደዛ በማድረግ ልጅቷን ለማትረፍ ችለዋል። በጣም ደስ የሚል ነገር ነው እውነት። በአሁኑ ሰዓት ሰው አይደለም ለሰው ህይወት የራሱን ህይወት አሳልፎ እዛ situation ውስጥ ሊከት ይቅርና ብቻ ዘመኑ እንዴት እንደሆነ እናንተ ታውቁታላችሁ። እና እንግዲህ ከዚህ ቪዲዮ ስንት ነገር እንደምንማር እንግዲህ አገናዝቡ። ዝም ብላችሁ ታዘቡ። እንግዲህ ራሳችንን መታዘብ ነው። እኔ እስከ መጨረሻው ባየሁት ነው ያልኩት። በቃ መጨረሻ የለም፣ ይሄ ነው መጨረሻው። ግን በቃ እስከ መጨረሻው ባየሁት እንዴት ነው አሁን በጣም ነው የሚከብደው። Wow ግን እውነት እነዚህ ሶስት መላእክቶች ነው የሚመስሉት እንጂ ሰው ማለት እዩት እንግዲህ አስቡት ውሃው ምን ያህል ጎርፍ እንደሆነ። ሲቀጥል ራሱ ልጅቷ ችላ ራሱ እዛ ውስጥ መቀመጧ እውነት። ለነገሩ ድሮስ ምን ታደርጋለች? እኔም ብሆን አርፌ ነው ቁጭ የምለው። በዚህ ውሃ እንዴት ታልፋላችሁ? ግን እነሱ ግን በስመ አብ። በዛ ላይ እኮ ልጅቷ ወጣት ናት ማለት ትንሽ ብትሆን እሺ ቅፍ ቅፍ ተደራርጋ ትሄዳለች። ግን ከነሱ እኩል የሆነች አቋም ያላት ናት። እና ብቻ ወንዶች እናመሰግናለን እዚህ አጋጣሚ። Next ቪዲዮ ደግሞ እንደዚህ ነገር በጣም ብዙ ነገር ያጋጥማል። አሁን ለምሳሌ highway ላይ ስትነዱ በብዛት የተበላሸ መኪና ሊሆን ይችላል። መኪናችሁ ሞተሩ ጠፍቶ ሊሆን ይችላል፣ ወይ መኪናችሁ ላይ ያነሳባችሁ ሊሆን ይችላል፣ ወይ ነገር ተሰናክሎ ቆሞ ሊሆን ይችላል እና ለብቻው ሲያሳዝን። እኔ ግን እዚህ ጋር ጥያቄ አለኝ። ቆይ ገፍቶት መኪናውን ማለት መኪናው መሄድ አቃተው መሰለኝ አላውቅም፣ ብቻ መኪናውን እየገፋ ነው እንዲሄድ ማለት ነው። እና ለብቻው ነበር ሲገፋ የነበረው። ግን ቀጣዩ ቪዲዮ ከማየት በፊት አንድ ሰው የራሱ መኪና እየገፋ ቢሄድና እንዴት ነው የምትገቡት? መኪና ውስጥ አንዴ ከሄደ እንዴት ነው የምትገቡት? እሱ ጥያቄ ሆኖብኛል። ምክንያቱም ብቻውን እዚህ ጋር መኪናውን እየገፋ ያለው እንግዲህ ምን ተፈጠረ? በመሀል ሁለት ሞተር የሚነዱ ሰዎች ይመጡና ምንም ከሞተር ሳይወርዱ በእግራቸው ብቻ እየገፉ መኪናውን አስነሱለት ማለት ነው። እንደዚህ አይነት ሰዎች እንግዲህ አሉ። አንድ ውሻ ነው እና ውሻው መብላት አልፈለገም ነበር በዛ ሰዓት እና ይመስለኛል ታካሚ ቁጭ ያለና የውሻ ቤት ውስጥ ማለት ነው አስገብቶት እሱም ሰውየው ገብቶ ከዛ ውሻው በሚበላው አይነት ሳህን ራሱም ሰውዬ ሳህኑን አዘጋጅቶ ልክ ውሻው እንደሚበላው እሱም ያው ግን ምግቡ ግን የተለያየ ነው። የውሻ ምግብ አይበላም ሰውየው፣ ግን ውስጡ ያደረገበት የራሱ ምግብ ሊሆን ይችላል፣ ግን ሳህኑ አንድ ነው እና እየበላ ሳየውና ከራሱ ሳህኑ ሲሰጠው እሱም በላ ማለት ነው። ልክ አሁን እኛ ልጆቻችን ለማብላት እኛ እየበላን አይደለም ለእነሱ የምናበላው። ሰውየው ውሻውን ለማብላት ብሎ ውሻ ቤት ውስጥ ገብቶ በውሻ አይነት ሳህን እየበላ እንግዲህ ውሻ ማብላት ይችላል። በጣም ደስ የሚል ዘዴ ነው። እንግዲህ ሰው ከሰው አልፎ እንግዲህ ለውሻ እንደዚህ ያደርጋል ማለት ነው። እንግዲህ imagine ታዘቡ ራሳችን። እንግዲህ ዛሬ ቪዲዮ የትዝብት ቪዲዮ እየሆነ ነው ማለት ነው። ከእንደዚህ አይነት ሰዎች እንግዲህ እያየን እስኪ ራሳችንን እንታዘበው እኛ። አንዳንድ ሰዎች አሉ ከሰው አልፎ ለእንስሳ እንኳን የሚያስቡ እውነት። እና በዚሁ አጋጣሚ ራሱ የሚቀጥለው ቪዲዮ ራሱ ተመሳሳይ ነው፣ ከውሻ ጋር የተገናኘ ነው። አንዷ ከ shopping ወይም ደግሞ ከሱቅ ስትወጣ በሩ ላይ ውሻ ተኝቶ ታገኛለች ማለት ነው። እና ደግሞ በውጭ ዓለም ደግሞ በብርድ ሰዓት በሚሆንበት ሰዓት በጣም ይበርዳል በጣም።
እና የራሷን scarf ለብሳ ነበረ። ያንን scarf አወለቀችውና ውሻው ላይ አልብሳው ሄደች ማለት ነው። እና ትመን ትዝ አለኝ፣ ኢትዮጵያ ውስጥ እኮ ውሻ እንዲህ ነው አይደለ? በጣም ብዙ ነው ይመስለኛል። እና በብርድ ሰዓት ላይ እኔ እንጃ ውሻ የሚወዱ ሰዎች ካልሆኑ በቀር ማንም ሰው ይሄን ያህል ስለ ውሻ እውነት ኢትዮጵያ ውስጥ ውሻ የሚከበር አይመስለኝም። በእኔ አገባበት እስከዛሬ ባየሁት ማለት ነው። ሲቀጠቀጥ ነው እኔ አይቼ የማውቀው እውነት ለመናገር። ግን በውጭው ዓለም ውሻ በጣም በአጠቃላይ እንስሳ በጣም ነው የሚከበሩ። ማለት የሚከበሩት ስላችሁ ልክ እንደ ሰው ነው። አንዳንዱ እንደውም ከሰው በላይ ነው በቃ የሚንከባከቧቸው ምናምን። እና ኢትዮጵያ ውስጥም እውነት እንደዚህ ነገር በይበልጥ በሁሉም ህብረተሰብ፣ በአንዳንዶቹ ህብረተሰብ ነው ያለው፣ ግን በሁሉም ህብረተሰብ እንትን ቢሉ ቢለመድ አሪፍ ነው። ምክንያቱም በአሁኑ ሰዓት እኮ ከሰው ይልቅ በጣም እያሰበ ያለው እንስሳት ነው እውነት ለመናገር። ከሰው ይልቅ ደግሞ በጣም እየረዳ ያለው እንደውም እንስሳት ነው፣ እየተሳሰበ ያለው እንስሳት ነው እንጂ የሰው ልጅ አይደለም። እና በቃ ብቻ ለነገሩ እኛ ሰዎች ለሰው ልጅ የማናስብ ከሆነ እንዴት ለእንስሳ እንበቃለን ብዬ ራሱ ሳስበው አይሆንም። ግን ያው ከዚህ ራሱ ብዙ ነገር እንማራለን ብዬ አስባለሁ። ለእንስሳ ያለን አመለካከት ቢቀየር ደስ ይላል። አንዳንዴ እኮ ያሳዝናሉ ውሾችን ስናያቸው፣ እኛ በርዶ እንደዚህ ቁርምጭ ብለን እንደምንተኛው እነሱም እንደዛ ነው የሚተኙት። እና አንዳንዴ እንደውም በቃ ዝም ብዬ ሳስበው የሰው ልጅ ብቻ የሆነ የብርድ ስሜት ወይም ሙቀት ስሜትም እንደሚሰማው ይመስለናል መሰለኝ ሳስበው። እና አሁን በቃ እውነት ብቻ ልብ የሚነካ ቪዲዮ ነው አንዳንዴ ስታስቡት፣ ወይ መድኃኒዓለም እንደዚህ አይነት ሰው አሉ፣ ለእንስሳ የሚያስቡ አሉ። ደግሞ ሰዎች ደግሞ ነው ለሰው ደግሞ ጠላት የሚሆኑና ከባድ ነው ብቻ። እና ይህን ቪዲዮ እንግዲህ ትልቁ ምክንያት ያሳያችሁ ምንድን ነው፣ በቃ እስኪ ትዝብት ውስጥ እንግባ። ማለቴ ሁሌ መጥፎና መጥፎ ነገር ከመስማትና ከማየት ይልቅ ጥሩ ነገር እያየን እንገምግም ነገሮች፣ ማለት መጥፎችን እንገምግምና ወደ ጥሩ ነገር እንለወጥ አይደለ? እንደዛ ነገር በሉት ብቻ። ከተመቻችሁ እንግዲህ በ comment አሳውቁኝ። እንግዲህ ደግሞ አይ ሳምሪ ልክ አይደለሽም እንዴ እንስሳማ እንስሳ ነው ሰው ይለያል ካላችሁ ደግሞ የእንስሳቶችን ጉድ ደግሞ አመጣላችኋለሁ። እንግዲህ እሱም ካላችሁ ነው፣ ካላላችሁ አላመጣም፣ ችግር የለም። ምክንያቱም ብዙ እንስሳቶች አሉ በቃ ከሰው ይበልጥ የሚያስቡ ማለት ነው። በቃ አንዳንዴ ራሱ ሰው ነው እንዴ ማለቴ ብላችሁ እስክታስቡ ድረስ እኔ እንደዛ ያደርገኛል አንዳንዴ ሳስበው ማለት ነው። ምክንያቱም በአሁን ሰዓት የሰው ልጅ ያለበትን ሁኔታ ስናየው እውነትም እንዴ እንደዚህ አይነት እንስሳማ እንስሳ አይደለም ሰው ነው የምንልበት ደረጃ ላይ ልንደርስ እንችላለን ብዬ ስላሰብኩ ነው። ለማንኛውም እንግዲህ ከቪዲዮ ምን ምን እንዳሰባችሁ፣ ምን ምን እንደተማራችሁ ወይ ደግሞ ምን ምን ራሳችሁ እንደገመታችሁ እስኪ ጻፉልኝ። ለዛሬ ቪዲዮ ይዤላችሁ የቀረብኩት ይሄን ይመስል ነበረ። በ next ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye። ቪዲዮ እንግዲህ ልጠባ ነው።